ጤና ይስጥልኝ፣ እንዴት ናችሁ? ትናንትናም እንግዲህ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ተደርገው ነበር። እናም እንግዲህ ዛሬ ትናንትና እንደተናገርኩት ስለ አርሰናል ጨዋታ ትንሽ እንላለን ብዬ ነበር። የጨዋታ ውጤት ምንም ቢሆን ምን፣ እናም ያንን ለማድረግ ነው የተመለስኩት። ነገር ግን የሌሎች ጨዋታዎችን ውጤት ለማንሳት ያክል ቤኔፊካ ክሬቨን ዘቭዴቭዝዳን 2-1 አሸንፏል። ፌኖርድ በባየር ሊቨርኩሰን 4-0 ተሸንፏል። አትላንታ ከአርሰናል 0-0 ተለያይቷል። አርቢ ላይፕዚሽ ደግሞ በአትሌቲኮ ማድሪድ 2-1 ተሸንፏል። ብሬስት 2-1 ስትሩም ግራዝን አሸንፏል። ሞናኮ ባርሴሎናን 2-1 አሸንፏል። እነዚህ ትላንትና ከተደረጉ የአውሮፓ ቻምፒዮንስ ሊግ ጨዋታዎች መካከል ናቸው ማለት ነው። እንግዲህ በውጤት ደረጃ እነዚህን እናገኛለን። እንግዲህ በትላንትናው ምሽት ጨዋታ ላይ እንግዲህ ዴቪድ ራያ ወሳኝ ሆኖ የታየበት ጨዋታ ነው። ዴቪድ ራያ እንግዲህ ጥሩ አቋም ነበር ማሳየት የቻለው። በተለይ በሁለተኛው አጋማሽ አርሰናል ለመመራት እድል ነበረበት። ምክንያቱም ቶማስ ፓርቴ ኤደርሰን ላይ በሳጥን ውስጥ እንግዲህ ጎትቶ ኤደርሰንን ጎትቶ ባስቀረበት ከሳጥን ውጪ ነው ፋውሉን የጀመረው። ፋውሉን የጨረሰው ግን ሳጥን ውስጥ ነው። እናም በዚህ ምክንያት እንግዲህ ፔናልቲ ተሰጥቶባቸው ነበር፣ የፍጹም ቅጣት ምት። ሆኖም እንግዲህ ዴቪድ ራያ በሚገርም ቅልጥፍና እንግዲህ ኳሱን አድኖበት ነበር ማለት ነው። እናም ድጋሚ ሲሞክርበትም ድጋሚ መልሶ ነበር። እናም ዳቪድ ራያ ወሳኝ የሆነበት ጨዋታ ነበር ማለት ነው። ያ እንግዲህ አራተኛው የፍጹም ቅጣት ምት ነው። ዴቪድ ራያ ትላንትና ያዳነው ፍጹም ቅጣት ምት አርሰናል ቤት ከመጣ በኋላ ስምንት ፍጹም ቅጣት ምቶች ተመተውበት አራቱን አድኗል ማለት ነው። እንግዲህ ባለፉት ጨዋታዎች ደግሞ 19 ኳሶችን ነው ማዳን የቻለው ዳቪድ ራያ። ጥሩ አቋም ላይ ነው በዚህ ሰዓት የሚገኘው። እሱ እንግዲህ በጣም ንቁ ነበር እና በጣም ለአርሰናል ወሳኝ ነበር ማለት ነው። እንግዲህ ከ September 2014 ጀምሮ እንግዲህ በቻምፒዮንስ ሊግ ከሜዳ ውጪ ባደረጋቸው ጨዋታዎች እንግዲህ ስድስት ኳሶችን ብቻ ነው መሞከር የቻለው። አርሰናል ራሱ በጣም ትንሽ ሙከራ ነው አድርጎ የወጣው። ቢሆንም እንግዲህ አንድ ነጥብ ይዞ መመለስ ችሏል ወደ ኤሚሬትስ ማለት ነው። እና አትላንታ ከአርሰናል አንዳንድ ነገሮች ስንመለከት እንግዲህ አትላንታ በአውሮፓ ቻምፒዮንስ ሊግ 24ኛ ጨዋታቸውን ነው እንግዲህ ከአርሰናል ጋር አድርገው ከአርሰናል ጋር 0-0 በሆነ ውጤት ነው የተለያዩት። እና ያለፉት 23 ጨዋታዎቻቸው ደግሞ 83 ግቦች ነበሩባቸው። እናም 3.6 በጨዋታ ግብ ይቆጠር ነበር አትላንታ በቻምፒዮንስ ሊግ በሚያደርጋቸው ጨዋታዎች። ትላንትና ግን ከጨዋታ በፊትም ስጠቅስ እንደነበረው ጎል ይኖረዋል ብዬ ገምቼ ነበር። ይህ ጨዋታ በጎሎች እንደሚታጀብ ገምቼ ነበር። ቢሆንም ግን ካለ ጎል ነው ጨዋታ መጠናቀቅ የቻለው። እንግዲህ አርሰናል ከየካቲት 2007 በኋላ እንግዲህ ለመጀመሪያ ጊዜ ከሜዳ ውጪ ባደረጋቸው ሶስት ተከታታይ የቻምፒዮንስ ሊግ ጨዋታዎች እንግዲህ ጎል ማስቆጠር ተስኖት ነበር እንግዲህ ከሜዳ የወጣው። እንግዲህ ከ September 2011 ጀምሮ ለመጀመሪያ ጊዜ ከሜዳ ውጪ ባደረጋቸው ውድድሮች እንግዲህ አርሰናል ሁለት ጊዜ አቻ ወጥተው ሁለት ጊዜ ተሸንፈዋል ማለት ነው አርሰናል። ሌላው ደግሞ በጨዋታ ላይ የሚነሳው እንግዲህ ራሂም ስተርሊንግ ነው። ራሂም ስተርሊንግ በአውሮፓ ቻምፒዮንስ ሊግ እንግዲህ በጣም ጥሩ ሪከርድ አለው። የእንግሊዝ ከፍተኛ ግብ አስቆጣሪ ለመሆን እንግዲህ ከሃሪ ኬን እና ከዋይን ሩኒ ብቻ ነው የሚያንሰው። ምናልባት 27 ግቦች ስላሉት ዘንድሮ ሶስት ግቦች ለአርሰናል በቻምፒዮንስ ሊግ የሚያስቆጥር ከሆነ ከሩኒ ጋር ታሪኩን የሚጋራ ይሆናል። ሆኖም ግን ትላንትና ታሪክ የሰበረበት እንግዲህ ለአራት የተለያዩ የእንግሊዝ ክለቦች በመጫወት ነበር። እንግዲህ ራሂም ስተርሊንግ ሪከርድ ይዟል ማለት ነው። በቻምፒዮንስ ሊጉ ለአራት የተለያዩ የእንግሊዝ ክለቦች የተጫወተ ብቸኛው ተጫዋች ያደርገዋል። ለሊቨርፑል፣ ለማንቸስተር ሲቲ እና ለቼልሲ በመጫወት እንግዲህ ሪከርድ ይዟል ማለት ነው። ዴቪድ ራያ እንግዲህ በአውሮፓ ቻምፒዮንስ ሊግ ጥሩ ሆኖ ያመሸበት ምሽት ነበር። እናም አራተኛው በረኛ ሆኗል እንግዲህ ለአርሰናል በቻምፒዮንስ ሊግ ፍጹም ቅጣት ማዳን ከቻሉት አራት በረኞች መካከል አንዱ መሆን ችሏል። ከሪቻርድ ራይት፣ ከየንስ ሌማን እና ከሉካስ ፋቢያንስኪ ቀጥሎ እንግዲህ ዴቪድ ራያ ፍጹም ቅጣት ምት ማዳን ችሏል ለአርሰናል ማለት ነው። በአጠቃላይ እሱ ላይ ከተሞከሩ 19 ሹቶች እንግዲህ ባለፉት ጨዋታዎች 19ኙንም አድኗል ማለት ነው። ዴቪድ ራያ ጥሩ አቋም ላይ ይገኛል በዚህ ሰዓት። አርሰናል በ September 2014 እንግዲህ በቦሩሲያ ዶርትመንድ ላይ አምስት ኳሶችን ብቻ ነበር ከሜዳ ውጭ ሄዶ የሞከረው ከ10 ዓመታት በፊት። ትላንትና ደግሞ ስድስት ኳሶችን ብቻ በመሞከር እንግዲህ በቻምፒዮንስ ሊግ ዝቅተኛውን የራሱን ሪከርድ ደግሟል ማለት ነው። ትናንትና ጨዋታው ላይ ብዙም ጥሩ አልነበሩም።
ሌላው ደግሞ የአርሰናሉ ካይ ሃቨርትስ እንግዲህ ትናንትና ምሽት 50ኛው የአውሮፓ ቻምፒዮንስ ሊግ ጨዋታውን ነበር ያደረገው። እንግዲህ ለመድፈኞቹ ሲጫወት ይህንን ታሪክ መስራት የቻሉት ከዚህ በፊት ቲዮ ዋልኮት እና ፔር ማርትሳከር ነበሩ። እንግዲህ በጥቅምት 2015 ነበር እነሱ ደግሞ ከባየር ሊቨርኩሰን ጋር፣ ከባየር ሙኒክ ጋር በተደረገ ጨዋታ ይህንን ታሪክ መያዝ የቻሉት። እንግዲህ ለአርሰናል ትናንትና ምሽት እጅግ በጣም ድንቅ የነበረው እንግዲህ ዳቪድ ራያ ነው። ዳቪድ ራያ በጨዋታው ሙሉውን ጊዜ እንግዲህ ድንቅ ነበር። በተለይ ፍጹም ቅጣት ምቱን ያዳንበት ሁኔታና ተመልሶ ፍጹም ቅጣት ምቱን በድጋሚ የመለሰበት ሁኔታ በጣም እጅግ አስደናቂ ነበር። ሌላኛው በአርሰናል በኩል እንግዲህ ዴክላን ራይስ ወደ ሜዳ ተመልሶ ነበር። ሆኖም እንግዲህ ከዴክላን ራይስ መመለስ በኋላ ቡድኑ ኳስ በጣም ይዛል ተብሎ ትላንትናም ቢጠበቅም እንግዲህ ከአትላንታ በታች ነው እንግዲህ በ possession ያጠናቀቀው። በበርጋሞ ጨዋታ ላይ እንግዲህ ከአትላንታ በታች በሆነ possession ነው ጨዋታውን ማጠናቀቅ የቻለው። ዴክላን ራይስ በጨዋታው ላይ ተሳትፎ ነበር ማለት ነው። ሌላኛው ደግሞ ትናንትና አዲስ የሆነ ነገር ነበር እንግዲህ በአርሰናል በኩል እየተሞከረ የነበረ አዲስ አይነት ነገር ነበር። ምክንያቱም ገብርኤል ኢየሱስን ወደ ሜዳው አስገብቷል እንግዲህ ሚኬል አርቴታ። እናም ካይ ሃቨርትስን ወደ መሀል ሜዳው መልሶ እንግዲህ በቀኙ 8 ቁጥር ላይ ሲጠቀመው ነበር፣ በኦዴጋርድ ቦታ ላይ ማለት ነው። ሆኖም እንግዲህ ካይ ሃቨርትስም ጥሩ ሲጫወት ነበር። ከኳስ ውጪም ከኳስ ጋርም ያለው ሁኔታ በጣም ጥሩ ነው። እናም ጋብርኤል ጄሱስ የመጀመሪያ ጨዋታው ነው እንግዲህ ዘንድሮ ለአርሰናል በቋሚነት ያደረገው። ሌላኛው ደግሞ መነሳት ያለበት ጉዳይ እንግዲህ ሊያንድሮ ትሮሳርድንም ከጨዋታው አሰላለፍ ውጪ ነበር ያደረገው ሚኬል አርቴታ። ገብርኤል ማርቲኔሊ ነው ትናንትና የተጠቀመው። ሆኖም እንግዲህ በጨዋታ ላይ አንድ በጣም ከአርሰናል መወቀስ ያለበት ሰው ቢኖር እንግዲህ ጋብርኤል ማርቲኔሊ ነው። ጋብርኤል ማርቲኔሊ እንግዲህ በጨዋታ ላይ ሁለት ጥሩ እድሎችን አባክኗል ማለት ነው። ጋብርኤል ማርቲኔሊ በጨዋታ ላይም ብዙም ጥሩ እንቅስቃሴንም አላደረገም ማለት ነው። ሌላኛው ደግሞ እኔ በበኩል ያየሁት እንግዲህ ቤን ዋይት ከወትሮ በተለየ ሁኔታ በጣም overlap እያደረገ ወደ ላይኛው የሜዳ ክፍል እየሄደ ሲጫወት ነበር። ቤን ዋይት ትላንትና በአዲስ አይነት ሚና ሲጫወት ነበር። ቤን ዋይት በጣም ከወትሮ በተለየ ሁኔታ ወደፊት ተጠግቶ ሲጫወት ነበር። ሆኖም ጥሩ እንቅስቃሴን ማድረግ አልቻለም። ምክንያቱም ቡድኑም እንግዲህ ይህንን የሚያክል አመርቂ የሆነ እንቅስቃሴ ማሳየት ስላልቻለ ነው። እና ራሂም ስተርሊንግ ደግሞ ለአርሰናል የመጀመሪያ የቻምፒዮንስ ሊግ ጨዋታውን እንግዲህ ትላንትና ተቀይሮ በመግባት ነው ያከናወነው። ገብርኤል ጂሱስም እንግዲህ በዘንድሮ የውድድር ዓመት እንግዲህ ምንም አይነት ጨዋታ እስካሁን አላደረገም ነበር። ትናንትና ግን ጨዋታውን ማድረግ ችሏል። በቋሚነት ለአርሰናል የመጀመሪያ ጨዋታውን አድርጓል ማለት ነው። ከዚህ በፊት እንግዲህ በቻምፒዮንስ ሊግ ገብርኤል ጄሱስ ጥሩ ቁጥሮች እንደነበሩት እንግዲህ ማየት እንችል ነበር። በ18 ጨዋታዎች 20 የጎል ተሳትፎዎች ነበሩት። ሆኖም ግን ትላንትና ይህንን ሳያስቀጥል ወጥተዋል ማለት ነው። ገብርኤል ጄሱስ ከጉዳት ነው የተመለሰው። ደግሞ ብዙ ጊዜ ጉዳት እያስቸገረው የመጣ አይነት ተጫዋች ነው። ገብርኤል ጄሱስ ጥሩ እንቅስቃሴን ማድረግ አልቻለም። እንግዲህ በጣም ሲፈተን ነበር በአትላንታዎቹ ተከላካዮች። ገብርኤል ጄሱስ እጅግ በጣም ሲፈተን ነበር፣ በተለይ በአካላዊ ግፊያዎች ላይ። ትላንትና ድሮ የምናውቀውን አይነት ገብርኤል ጄሱስ ማየት አልቻልንም ማለት ነው። ሌላኛው ደግሞ ጁሪየን ቲምበር ትናንትናም ጥሩ እንቅስቃሴ ማድረግ ችሏል። በበኩሉ በግሉ ጁሪየን ቲምበር እንግዲህ ባለፈው የውድድር ዘመን ለአርሰናል 90 ደቂቃ ራሱ አልተጫወተም በድምር፣ ማለትም በውድድር ጨዋታዎች። ይህም ማለት እንግዲህ በመጀመሪያው ጨዋታ ላይ እና በመጨረሻው ጨዋታ ላይ ነበር ተሰልፎ የተጫወተው። 77 ደቂቃ ብቻ ነበር ባለፈው የውድድር ዘመን ጁሪየን ቲምበር ለአርሰናል ተጫውቶ የነበረው። ዘንድሮ ግን ከቪላው ጨዋታ ጀምሮ እንግዲህ ሁሉንም ጨዋታዎች በቋሚነት እያደረገ ይገኛል። እናም ደግሞ በዛ በ left back ኡ ቦታ ላይ እንግዲህ እጅግ በጣም ጥሩ የሆነ እንቅስቃሴን እያደረገ ይገኛል። ከዚንቼንኮ ጋር የሚያመሳስሉት ነገሮች አሉ። ከኪቪዮር ጋርም ወይም ከቶሚያሱ ጋርም የሚያመሳስሉት ነገር አሉ። በመከላከሉ እንግዲህ ቶሚያሱና ኪቪዮርን ይመስላል። በማጥቃቱ ደግሞ ከኳስ ጋር ያለው መረጋጋት ደግሞ ከዚንቼንኮ ጋር ያመሳስለዋል ማለት ነው። ይህም እንግዲህ የአርሰናልን የግራ fullback ቦታ እንግዲህ በጥሩ ሁኔታ ይሞላዋል ተብሎ የሚጠበቅ ነው። በእርግጥ ጁሪየን ቲምበር የመጣው የመሀል ተከላካይ ሆኖ ነው። እንግዲህ አርሰናል ቤት አሁን አራቱም ቋሚ ተከላካዮች እንግዲህ የመሀል ተከላካዮች ናቸው። ቤን ዋይት ከብራይተን ሲመጣ የመሀል ተከላካይ ሆኖ ነበር። ገብርኤል እና ዊሊያም ሳሊባም የመሀል ተከላካዮች ናቸው።
እና ጁሪየን ቲምበርም በአያክስ እያለ እንግዲህ የመሀል ተከላካይ ነው። በእርግጥ ብዙ ቦታዎች ላይ መጫወት ይችላል። በመሀል ተከላካይነት መጫወት ይችላል። እንዲሁም በግራ fullback እና በቀኝ fullback መጫወት ይችላል። ሌላኛው ደግሞ እንደ defensive midfield ም ሆኖ መጫወት ይችላል ይባላል። እንግዲህ ጁሪየን ቲምበር ወደ አርሰናል ሲመጣ versatility ያለው ተጫዋች መሆኑን እንግዲህ እየተነገረ ነበር ወደ አርሰናል የመጣው። እናም ከትላንትናም ከትላንትና በፊት በነበሩት የአርሰናል ጨዋታዎችም እንግዲህ በገባባቸው ጨዋታዎች ጁሪየን ቲምበር ጥሩ እንቅስቃሴዎችን አድርጓል ማለት ነው። በእኔ በኩል ግን ሌላ ያየሁት ነገር እንግዲህ በአርሰናል በኩል አሁንም ቡድኑ ካለ ኦዴጋርድ ኳስ መያዝ እንደማይችል ነው። ቢያንስ ካለ ኦዴጋርድ ትንሽ ኳስ መያዝ አለበት ይህ ቡድን። አሁን ኦዴጋርድ ቢኖር እንግዲህ ብዙም ይህንን ያክል ኳስ ሰጥቶ የሚጫወት አይነት ቡድን አይሆንም ነበር። በተለይ ደግሞ ኳስ ራሱ ቢይዝ እንግዲህ ትላንትና ወደ 45% ገደማ ነበር ኳስ የያዘው። ይህም ሆኖ እንግዲህ እነዚህን ኳሶች ወደ ኋላ ነበር ሲቀባበሉ የነበሩት እንጂ በተጋጣሚ የግብ ክልል ውስጥ ብዙም እድሎችን አልፈጠሩም፣ ብዙም ኳስ አልተቀባበሉም ማለት ነው። ይህም እንግዲህ መስተካከል ያለበት ነገር ይመስላል። ምክንያቱም አሁን ቀጣዩ ጨዋታ እንግዲህ ለአርሰናል ከሲቲ ጋር ነው። ቀጥተኛ የዋንጫ ተፎካካሪ ነው። እናም ጨዋታው የሚደረገው ደግሞ በኤቲሃድ ስታዲየም ስለሆነ አርሰናል ይህ ጨዋታ እጅግ በጣም እንደሚከብደው ነው የሚጠበቀው። ሆኖም እንግዲህ ሲቲም ቢሆን ፍጹም ቡድን አይደለም። ምክንያቱም በብሬንትፎርድም ተፈትኖ ነበር ያሸነፈው 2-1 እና ባለፈው ደግሞ ከኢንተር ጋር 0-0 ሲወጣ እንግዲህ ኢንተር በ compact መከላከል ነበር እንግዲህ በጥሩ ሁኔታ ተከላክለው በተደራጀ መከላከል ሲቲን እንዴት መፈተን እንደሚቻል፣ በትንሹም ቢሆን ሲቲ የሚሸነፍ ቡድን መሆኑንም ኢንተሮች ትንሽም ቢሆን ያሳዩ ይመስላል ማለት ነው። ግን በጨዋታ ላይ ሪካርዶ ካላፊዮሪ እንግዲህ የመጀመሪያ የቻምፒዮንስ ሊግ ጨዋታውን ነው ለአርሰናል ማድረግ የቻለው። ከዚህ በፊትም የቻምፒዮንስ ሊግ ውድድር ላይ ተሳትፎ አያውቅም እና ሪካርዶ ካላፊዮሪ እንግዲህ ከገባበት ጊዜ ጀምሮ እጅግ በጣም በእኔ በኩል እጅግ በጣም ብዙ ነገሮች ተለውጠዋል። እጅግ በጣም ጥሩ ሲንቀሳቀስ ነበር። ሪካርዶ ካላፊዮሪ በጥሩ ሁኔታ ላይ ነበር ትላንትና የነበረው። በተለይ ኳስ ይዞ የሚረጋጋበት መንገድ እንዲሁም dribble አድርጎ ኳስ የሚያቀብልበት መንገድ እጅግ በጣም አይን ውስጥ የሚያስገባው አይነት ነው። ግን ጁሬን ቲምበርን ያስቀምጠዋል የሚለው ነገር እንግዲህ ይህ በዚህ ሰዓት ላይ የሚነገርም ጉዳይ አይደለም። ምክንያቱም ጁሪየን ቲምበር ወሳኝ ተጫዋች እየሆነ የመጣ አይነት ተጫዋች ነው። በተለይ በባለፈው በቶተናሙ ጨዋታ ላይ እንግዲህ ለአርሰናል እጅግ በጣም ጥሩ የሆነ አገልግሎት ነበር ጁሪየን ቲምበር መስጠት የቻለው። ሌላኛው በጨዋታ ላይ እንግዲህ ተቀይሮ የገባው ሊያንድሮ ትሮሳርድ ነው። ሊያንድሮ ትሮሳርድ መሀል ሜዳው ላይ ከገባ በኋላ እንግዲህ በጣም ጥሩ የሆነ እጅግ በጣም ጥሩ የሆነ አገልግሎት ነው ለአርሰናል የሰጠው በእኔ በኩል። ምክንያቱም ቢያንስ በዚህ ቡድን ውስጥ ከኦዲጋርድ ጋር ትንሽ የሚመሳሰል ቡድን አለ ቢባል እንግዲህ በአርሰናሉ ቡድን ውስጥ ከኦዲጋርድ ጋር ትንሽም ቢሆን የሚያመሳስል ነገሮች ያሉት እንግዲህ በታዳጊው ኤታን ንዋኔሪ እና በሊያንድሮ ትሮሳርድ ላይ ብቻ ነው። ሌሎቹ እንግዲህ አሁን ካይ ሃቨርትስ ትላንትና ተሰልፈው ነበር። ግን ካይ ሃቨርትስ ቴክኒካዊ ችሎታ እንዳለ ሁሉ አካላዊ ችሎታ በጣም የሚመርጥ አይነት ተጫዋች ነው። ሲታይ ተፋላሚ አይመስልም፣ ቀጭን ነው፣ ግን ደግሞ በጣም ረዥም ነው፣ ተፋላሚ ነው። ሙሉ ደቂቃውን የሚሮጥ አይነት አጥቂ ነው። ከሌሎች አጥቂ የማይገኘው ነገር ከሱ ሊገኝ ይችል ይሆናል፣ ግን የኦዲጋርድን ቦታ ሙሉ በሙሉ ላይሸፍን ይችል ይሆናል። ግን ትሮሳርድም እንግዲህ የኦዴጋርድ ቦታ ላይ ደግሞ ቴክኒካዊ የሆነ ተሰጥኦ አለው እንጂ አካላዊ ልክ እንደ ኦዴጋርድ ታታሪ አይነት ታታሪ ሰራተኛ አይደለም እና ትሮሳርድም ይህም ሌላ ጥያቄ የሚያጭር ነገር ነው ማለት ነው። እናም ትሮሳርድ ከገባ በኋላ እንግዲህ ቢያንስ ቡድኑ ትንሽ የተሻሻለ ነበር። ወደፊት የሚያደርጓቸው ፓሶች፣ በተለይ ደግሞ ትሮሳርድ ሰዎች እየቀነሰ ኳስ የሚሰጥበት መንገድ በጣም ግሩም ነበር። ትሮሳርድ ጥሩ ተንቀሳቅሷል እና ራሂም ስተርሊንግ ደግሞ የመጀመሪያ ጨዋታውን አድርጓል። ካይ ሃቨርትስ 50ኛ ጨዋታውን ለአርሰናል አድርጓል። እነዚህ እንግዲህ የትላንትና ጨዋታ ላይ ብዙ ነገር የሚያሳዩን ነገሮች ናቸው። እንግዲህ በአርሰናል በኩል ዳቪድ ራያ፣ ዊሊያም ሳሊባ፣ ቤን ዋይት፣ ጋብሪኤል እና ጁሪየን ቲምበር ናቸው በመጀመሪያ አሰላለፍ ላይ ገብተው የነበሩት። እናም ቶማስ ፓርቴይ፣ ካይ ሃቨርትስ፣ ዴክላን ራይስ፣ ቡካዮ ሳካ እና ጋብሪኤል ጄሱስ፣ ጋብሪኤል ማርቲኔሊ በመጀመሪያ አሰላለፍ ላይ ነበሩ። ሊያንድሮ ትሮሳርድ ገብቶ ነበር እና ራሂም ስተርሊንግ እና ሪካርዶ ካላፊዮሪም ገብተው ነበር ማለት ነው በጨዋታ ላይ። ጆርጂኒዮም እንግዲህ በሁለተኛው አጋማሽ ላይ ተቀይሮ ከገቡ ተጫዋቾች መካከል አንዱ ነው። እናም በአትላንታ በኩል ደግሞ ፔናልቲ ስቶ ነበር። እንግዲህ 70 ቁጥር ለባሻቸው አጥቂያቸው እንግዲህ ማቴዎ ሬቴጉይ ፔናልቲ ስቶ ነበር። እንግዲህ እሱ ነበር ፔናልቲውን የሳተው።
እንግዲህ በእነሱም በኩል እንግዲህ ብዙም ነገር የሚነሳ ነገር የለም። ምክንያቱም ቢያንስ ኳድራዶ ከገባ በኋላ እንግዲህ ይህ ጁዋን ኳድራዶ የሚባለው የድሮ የጁቬንቱስ ተጫዋች ከገባ በኋላ እጅግ በጣም ጥሩ ጥሩ ሙከራዎችን አድርጎ ነበር። ግን ሁለቱም ሙከራዎች ከሳጥን ውጭ የተደረጉ ናቸው። በዛ ላይ ደግሞ ኢላማቸውን የጠበቁ አልነበሩም። እነዚህ ናቸው በአትላንታ በኩል ቢጠቀስም መጠቀስ የሚችሉት ነገሮች። የዚህ ልጅ የኳድራዶ ገብቶ ሁለት ኢላማቸውን ያልጠበቁ ሙከራዎችን ማድረግ ነው። በአርሰናል በኩል እንግዲህ ማርቲኔሊ ሁለት የሚገራርሙ እድሎችን ነው የሳተው። ከየትኛውም አጥቂ የማይጠበቅ አይነት እድሎችን ነው ማርቲኔሊ ትናንትና ያባከነው እና አንድ ጥሩ እድል ደግሞ ቡካዮ ሳካ ከቆመ ኳስ ከቅጣት ምት መሬት ለመሬት የመታውን ኳስ እንግዲህ የአትላንታው ግብ ጠባቂ ማርኮ ካራኔስቺ ያዳነበት ሊጠቀስ ይችል ይሆናል። ከዚህ ውጪ ሌላ ብዙም የጎል እድል የበዛበት አይነት ጨዋታ አልነበረም። እንግዲህ ቅድም እንደጠቀስኩት በ possession ደረጃ እንግዲህ ቁጥሮቹን ደግሞ አሁን ስንመለከት አርሰናል 46% ነበር የያዘው። አትላንታ ደግሞ 54% possession ይዞ ነበር። Duel ኦች ላይ ደግሞ ፍልሚያዎች ላይ 76 አትላንታ፣ አርሰናል ደግሞ 75 duel ኦች ነበሩ ያደረጉት። Successful dribble በሚለው ደግሞ ስናይ አርሰናል ሶስት ጊዜ ብቻ ነው dribble በጨዋታው ሙሉ ያደረገው። አትላንታ ደግሞ አራት dribble ኦችን ነው በጨዋታው ሙሉ ያደረገው። ሌላኛው ሲጠበቅ የነበረው አዴሞላ ሉክማንም እንግዲህ በጨዋታ ላይ አልነበረም ማለት ነው። በ foul ኦች ስናይ አርሰናል ሰባት foul ኦችን ሰርቷል። አትላንታ ደግሞ 10 foul ኦችን ሰርተዋል። እናም ኮርናዎችን ስንመለከት እንግዲህ አትላንታ በዚህም ረገድ በልጦ ነው የምናገኘው። አራት ኮርናዎችን ነው አታላንታዎች ያገኙት። አርሰናል ደግሞ ሶስት ኮርናዎችን ብቻ ነው ያገኘው ማለት ነው በትላንትናው ጨዋታ። እንግዲህ በጊዊስ ስታዲየም በተደረገው ጨዋታ እንግዲህ ብዙም የሚጠቀሱ ነገሮችን ባይኖሩም እንግዲህ በአጠቃላይ አርሰናል ትናንትና 433 ጊዜ ኳሶች ተቀባብሏል። አታላንታ ደግሞ 496 ጊዜ ኳሶች ተቀባብለዋል። አርሰናል 52 ረዥም ኳሶችን ነው የተቀባበለው። አታላንታ ደግሞ 51 ረዥም ኳሶችን ነው ለማቀበል የተቀባበሉ የነበሩት። በተጋጣሚ የሜዳ ክልል ውስጥ ደግሞ ማለትም ከራስ በተጋጣሚ 50 ሜትር ውስጥ ደግሞ ስንመለከት እንግዲህ pass in opponent half በሚባለው ደግሞ ስንመለከት አርሰናል 195 ጊዜ ብቻ ነው ከ433ቱ ፓሶች ማቀበል የሞከሩት። አታላንታ ደግሞ 308። በዚህ መካከል ያለው ልዩነት አይቶ እንግዲህ ምን ያክል ጨዋታውን ወደኋላ አርሰናል ሲጫወት እንደነበር ማየት ይቻላል። በ final third ደግሞ በሜዳኛው የላይኛው ክፍል ወይም ደግሞ ወደ ተጋጣሚ የግብ ክልል ወደሚያስጠጉት፣ ወደ ግብ ሳጥን በሚያስጠጉት ፓሶች ደግሞ ስንመለከት አርሰናል 93 ጊዜ ሞክረዋል። አታላንታ ደግሞ 142 ጊዜ ኳሶችን ሞክረዋል። ወደፊት በተደረጉ ፓሶች ደግሞ ስንመለከት እንግዲህ 254 ጊዜ አርሰናል ወደፊት ተቀባብሏል። 278 ጊዜ ደግሞ አታላንታ። ይህም ማለት እንግዲህ ኳስ ብዙውን ጊዜ ያሳለፈው በአርሰናል ግማሽ ሜዳ ላይ ነበር ማለት ነው። Cross ኦችን ደግሞ ስንመለከት እንግዲህ አርሰናል አራት cross ኦችን ብቻ ነው የሞከረው። እንግዲህ ምን ያክል ያነሰ እንደሆነ እዚህ ጋር ማየት እንችላለን። አታላንታ ደግሞ 18 cross ኦችን ነበር ሞክረው የነበሩት። እናም በ shoot ኦች ስንመለከት እንግዲህ አርሰናል ቅድም እንደጠቀስኩ ስድስት shoot ኦችን ብቻ ነው ከቦሩሲያ ዶርትመንድ ላይ አምስት ከሞከረው በኋላ እጅግ በጣም ጥቂት ሙከራዎችን ብቻ ነው ትላንትና ያደረገው ማለት ነው። እናም አታላንታዎች ደግሞ ስምንት ሞክረዋል። በዚህም አታላንታ ይበልጣል። ኢላማቸውን በጠበቁ ሙከራዎች ግን ስናይ አታላንታ የሞከሩት ሁለት ነው። አርሰናልም ሁለት ኢላማቸውን የጠበቁ ሞክሯል። እንግዲህ ይህም ማለት አታላንታ የሞከሩት ሁለቱም ግቦች እንግዲህ ከፍጹም ቅጣት ምቷ በኋላ የተገኙ ናቸው። ዳቪድ ራያ እጅግ በጣም ጥሩ በነበረበት ምሽት እንግዲህ አርሰናል አንድ ነጥብ ይዞ ወደ ኤሚሬትስ ተመልሷል ማለት ነው። እንግዲህ expected goal በሚለው ደግሞ ስንመለከት እንግዲህ አርሰናል 0.78 ነበር የሚጠበቅበት የጎል መጠን ከስድስት shoot ኦች ማለት ነው። አታላንታ ደግሞ ከስምንቱ 1.2 ነው ማለት ነው ፔናልቲውን ጨምሮ። ይህም እንግዲህ ምን ያክል ግቦች ያላስተናገደ ወይም ደግሞ ግብ ለማስቆጠር ሁለቱም ቡድኖች እንዴት እንደተቸገሩ የሚያሳየን አይነት ጨዋታ ነበር። በአጠቃላይ ስለ ጨዋታ መባል የሚችለው ነገር እንግዲህ እነዚህ ናቸው። አብራችሁ ስለቆያችሁ አመሰግናለሁ። ይህንን channel subscribe እያደረጋችሁ እንዲሁም ቪዲዮዎችን ደግሞ like እያደረጋችሁ አብራችሁ እንድቆዩ አመሰግናለሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ እንድታስቀምጡልኝ በትህትና ጠይቃለሁ ማለት ነው። እሺ፣ ቸር ሰንብቱ።